የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ ዮ ማስቃላን ለትውልድ ቀረጻ ጠቃሚ እሴት የሚያወርስ መሆኑን ጠቁመው የጋሞ አባቶች ለሰላም ዝቅ ብለው ፍቅር መዝራታቸውን ገልጸዋል። ዮ ማስቃላ የጋሞ ሕዝብ የማንነቱ መገለጫ፣ የሰላምና የፍቅር ተምሳሌት፣ የአብሮነትና የአንድነት ማሳያ፣ የፍትሐዊነት ሚዛን መለኪያ፣ የአዲስ ዓመት የብሩህ ዘመን ማብሰሪያ መሆኑን አስረድተዋል።
ዮ ማስቃላ አንድነት ነው። ዮ ማስቃላ የጥል ግድግዳ አፍራሽ፣ ፍትህን የሚያሰፍን፣ ልዩነትን አስወግዶ ሁሉንም እኩል የሚያደርግ ልዩ በዓል ነው። ራስ ወዳድነትና ስግብግብነትን ደርቆ በጎነት የሚለመልምበት፣ ማጣት በሙላት የሚተካበት፣ ሐዘን ለደስታ ቦታውን የሚለቅበት፣ መተሳሰብ የወለደው የመትረፍረፍ ከቀየው የሞላበት፣ ህብረት አብቦ ብቸኝነት የሚቀጭበት ባለብዙ ገጽ ነው ዮ ማስቃላ።
ዮ ማስቃላ በዓል የመላ ኢትዮጵያውያን የህብረት፣ የጽናትና የአንድነት አሻራ የሆነው ታላቁ የኢትዮጵያ ህዳሴ ግድባችን በድል አጠናቀን የተደማሪ አቅማችንን ትልቅነት ለዓለም ባሳየንበትና የሀገራችንን የማንሰራራት ምዕራፍ ባበሰርንበት በዚህ ታሪካዊ ወቅት መከበሩ በዓሉን ልዩና ይበልጥ ደማቅ ያደርገዋል ብለዋል።
ሀገራችን ኢትዮጵያ ንጋቷን አብስራ ዳግም የጥቁር ሕዝቦች ኩራት መሆኗን አስመስክራለች። አያሌ ክሶች ሳያስቆሟት፣ የትልቅ ትንሹ ዛቻና ማስፈራራት ሳይበግራት ፍትህን፣ እኩልነትና የጋራ ተጠቃሚነትን ለዓለም አረጋግጣለች። ድሮም ድሮነን ላነገብነው ራዕይ የማንከፍለው የለምና ድህነታችንን ክደን፣ መሰረታዊ ፍላጎታችንን ትተን፣ ህዳሴያችንን በክንዳችን እና በኪሳችን ገንብተን መርቀናል። በዓለምም ላይ ድጋሚ በደማቅ ታሪክ ጽፈናል። ዳግማዊ አድዋ የጥቁር ሕዝቦች ጥንካሬ ማሳያ የህብረታችን ማህተም ነው።
ዮ ማስቃላ የጥልና የልዩነት ግድግዳ አፍራሽ ብቻ ሳይሆን ከጋሞ ሕዝብ ጥልቅ የህይወት ፍልስፍና የሚቀዱ የሰላም፣ የደግነት፣ የመቻቻል፣ የመተባበርና የመተሳሰብ እሴቶችን ያቀፈ መሆኑን ጠቅሰው የበዓሉን እሴት ሰላምን ለማጽናትና ትብብርን ለማጠናከር በመጠቀም ለዘላቂ ሰላም መነሳት ይገባል ብለዋል።
በዮ ማስቃላ ስነ ስርዓት የተገኛችው የጋሞ ዞን ህዝብ አጋሮች ለበዓሉ ድምቀትና ውበት ምስጢር በመሆናችሁ የታሪኩ ይዘት አስረጂ፣ የወንድማማችነት ትርክት ግንባታ ፕሮጀክት ባለቤቶች፣ የህዝብ ለህዝብ ትስስሩን በማጠናከራችሁ ፍቅራችሁ አብበዋል፣ አንድነታችን ጎምርቷል። በመጠየቃችሁና በመጎበኘታችሁ የመራራቅ ገድል ተሞልቷል። ባይተዋርነትና ወገን አልባነት ተደርምሷል።
የጋሞ ዞን ዋና አስተዳዳሪ ዶክተር ደምስ አድማሱ የጋሞ ባህላዊ እሴቶችን ከማጎልበት ባሻገር የቱሪዝም መዳረሻና የአገልግሎት ሰጪ ተቋማትን በማስፋፋት ከዘርፉ የሚገኘውን ኢኮኖሚያዊ ጠቀሜታ ከፍ ለማድረግ እንደሚሰራ ገልጸዋል።
በህዳሴ ግድብ ያሳየነው ጀግንነት በክልላዊና ዞናዊ ፕሮጀክት መድገም የሚያስፈልግ በመሆኑ በተለይም በዞናችን ብሎም በመዲናችን የቱሪስት ቀልብ እየገዛ ከመምጣቱ ጋር የቱሪዝም መዳረሻዎችን በማስፋት የቱሪስቶችን ቆይታ ጊዜ በማርዘምና ደግሞ እንዲመጡ አርኪ የአገልግሎት ማዕከላት በቁጥርም በይዘትም ለማሻሻል የግሉን ሴክተር በማሳተፍ የላቀ ውጤት ማስመዝገብ ይኖርብናል።
የአርባ ምንጭ ከተማ አስተዳደር ከንቲባ ዶክተር መስፍን መንዛ ዮማስቃላ የፍቅር፣ የእርቅና የአብሮነት ባህል መሆኑን ገልጸው በውስጡ ያሉ እሴቶችን ለአብሮነት፣ ለልማትና ለሕዝቦች መስተጋብር ያለው ጠቀሜታ የጎላ በመሆኑ ለትውልድ ማስተላለፍ ይገባል ብለዋል።
ዮ ማስቃላ ለእረፍት፣ ለእርቅ፣ ለደስታ፣ ለመከባበርና ለአንድነት ቁርጠኛ አቋም የሚያዝበትና የሚተገበርበት ወቅት እንደመሆኑ ቂም ይዞ ወደ አዲሱም ዓመት መሸጋገር የባህሉ ትውፊታዊ ጸጋው አይደለም።